ጋንች፣ ኧረ ጋንች፣ ኧረ ጋንች ልሞት እኮ ነው እንዴ ጋንች! ኧረ በእግዚአብሔር እኔ እኮ ምንም አቅም የለኝም።
ዝም በል።
እሺ እሺ፣ ዝም እላለሁ ጋንች። እሺ ከዚህ ላይ አውርደኝ በእናትህ ጋንች፣ ከዚህ ላይ አውርደኝ፣ መሬት አስነቀኝ። ኧረ መሞቴ ነው ጋንች፣ መሞቴ እኮ ነው።
ድብን በል።
ሰበብ እሆንብሃለሁ ጋንች። እኔ እንደ ሰው ተቆጥሬ ነፍስ አጥፍተሃል ብለው ያስሩሃል ጋንች።
ማን አባቱ ነው የሚያስረኝ ጋንች?
ማንም አንተን አያስርም ጋንች፣ ጋንች ማንም አንተን አያስርም። አንተንማ ማንም አያስርም ጋንች። እሺ በሰማይ ቤትስ ቢሆን ነፍስ አጥፍተሃል ብለው መላእክቶች ቢኮንኑ ውስጥ ጋንች፣ ጋንች አትጨክንብኝ እባክህ።
ዝም በል።
እንዴ ልጁ መረሸ እንዴ? አንተ ጌች ጌች እንዴ ታዲያ ምን አባይ ይዘጋል?
አለሁ ይበቃል።
ለብቻ የመሰለ እንደማነበንበው በምታውቀው ቋንቋ ለምን እንጂ።
ትንፋሽ ልቆጥብ ብዬ ነው። ፓኒክ የለም ልክ የማይሆን።
ገንዘቤን ታመጣላችሁ አታመጡም?
እናመጣለን።
ውሸታ! ሁል ቀን እናመጣለን ትላለህ፣ ስትለቀቅ በዛው ጠፋለህ።
እንዴ ጋንች ወደን እኮ አይደለም የምንጠፋው፣ ገንዘቡ እየጠፋ እኮ ነው ጋንች። ኧረ ጋንች ጋንች ጋንችዬ፣ ይኸውልህ ጋንች ነፍሴ ልትወጣ መሆኑን የሚያሳይ ቅድመ ምልክት እያየሁ ነው ጋንችዬ። ሽንቴም ፈሴም ምናምንም እያመለጠኝ ነው ጋንች።
በዚህ 3 ቀን ውስጥ ገንዘቤን የማታመጡ ከሆነ አልለቃችሁም። የገባችሁበት ገብቼ ነው እንደ ጥሬ ስጋ ብከትፍ።
3 ቀን እኮ በጣም ትንሽ ነው። እንደ ድሮ መስሎ ነው ጋንች። የዛሬ 3 ቀን እኮ እሳት ያየው ገለባ ነው። ከዚህ ተነስተን እቤት እስክንደርስ እልም ነው የሚለው።
የማውቀው ነገር የለም። የምፈልገው ገንዘቤን ብቻ ነው።
እሺ ጋንቹ፣ አሁን አንዴ ልቀቀን እንጂ በ7 ቀን ውስጥ ከየትም ብለን እናመጣለን።
በ7 ቀን ውስጥ ግን የማታመጡ ከሆነ እዚህ ማስታወቂያ ሰሌዳ ላይ በሚስማር ነው የምቸነክረው። ተናግሬያለሁ። ተናግሬያለሁ።
የእውነት አመለጠን።
ምኑ?
ካካህ ነዋ።
ባኪያ ሽንት ቤት ነጣጭ መኪና ነው የሸተተው።
እሺ አሁን ምንድን ነው የሚሻለን?
አንተን ልጠይቅህ እንጂ በ7 ቀን ውስጥ እናመጣለን። ከየት አባህ አምጥተህ እንደምትሰጠው እስኪ እናያለን።
ወይ ብሩ ከሆነ እንዲሰጠን ወይ 7 ቀን እንዳይሞላን እንጸልያለን። መቼም አንድዬ አንዱ ነው የነፍገን ነው።
ዛሬ ግን እኮ የሚገርመኝ ሲፈልጉት ብዙ ሲይዙት ደግሞ ባዶ። የዘንድሮ ብር ምን አይነት ብር ነው? በእናትህ ደግሞ እዚህ አንተ ነህ።
እሺ አሁን አንተ ነህ አንተ ነህ እያሉ መጨቃጨቁን ትተን መላ እንፈልግ አይሻል?
እንግዲህ በ7 ቀን ውስጥ መላውን አመጣለሁ ያልሽው አንቺ ነሽ። አንቺ ፈልጊ።
አንገቴን ቆልሙሙ ጥሉኝ በምን አባት አድርጌ ነው የማስበው?
ቦሎ ቦሎ ጌጮ በአንገትሽ ነው እንደ የምታስቢው? አይ ለዚህ ነው አጠብ የሚል ሀሳብ የማታመነጭው።
በዛ ወሬ አለብሽ። አንገት ራሱ ማሰቢያ ባይሆንም ማሰቢያን ይሸክማል። አወቀሽም ነው።
አዝናናኝ። እሺ።
ይበቃል። ውይ ወንድሜ፣ ምን ነው በደህና ነው በፀሐይ የሚበርድ? ይበቃል። አንተ ይበቃል።
ምን አባሽ ላድርግሽ?
እባክህ ስልክ እየጮኸ ነው። እኔ ላይ ጮህ እንዴ?
አይ
ጌች ግን ምን እየሆንክ ነው? ሰውየው እንደ ቅርጫ ገነጣጥሎ ወጣ እስኪጥልብን ድረስ ነው የምጠብቀው? ታዲያ ደውላለሁ ብለህ በዛው ልምትላለህ እንዴ?
ምን አዲስ ነገር አለ?
ናርዶስ ደውላ ነበር። በቃ ነገ ተቀጣጥረናል፣ እሷን እቀፍላታለሁ ብያለሁ።
እሺ አሁን የት ነው ያለው?
ምን መበተኛ አለኝ? የቤቴ ነኛ።
ይኸውልህ አሁን ለአስቸኳይ ጉዳይ እፈልጋለሁ። እሺ
እባክህ ከቤት አልወጣም። እንዴ ጋንች ካገኘን ምን እንደሚፈጠር እያወቅሁ ባዶ እጄን ልውጣ እንዴ? እዚሁ ቤቴ መሽጌ የሚመጣውን መጠባበቅ።
ኧረ 7 ቀን አለፈን። ይቤ በዛ ጉዳይ ላይ እኮ እንድናወራበት ነው። ይኸውልሽ ይቤ አሪፍ የሆነች idea አግኝቼልሻለሁ።
በአንቺ አንገት የታሰበ idea በአፍንጫዬ ይውጣ። ኧረ አያዋጣኝም። ኧረ እባክህ እቅዱ አስተማማኝ ነው።
አቦ በጥያቄ ጊዜ አታባክን። በቃ ሰፈር እጠብቃለሁ አልኩህ።
እሺ እሺ፣ ይኸው እየወጣሁ ነው እየወጣሁ ነው። ይኸው መጣሁ። እንዴ እንዴ ምንድን ነው እንዴ ምንድን ነው?
ምን ሆናችሁ ነው? ምን ፈልጋችሁ?
ጀወሉ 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 ጀወሉ።
እንዴ? ኧረ ምንድን ነው እንዴ? በእናታችሁ ምንድን ነው እንዴ? ምንድን ነው? እሺ ምን ሆናችሁ ነው? በእናታችሁ በእናታችሁ ልቀቁኝ። ገንዘብ አለው ብላችሁ ጠርጥራችሁ ከሆነ ዘቅዝቃችሁ እንደ ጆንያ ብታራግፉኝ እንኳን ቤሳ ቤስቲን አታገኙ። በእናታችሁ በእናታችሁ ተውኝ። ተምሬ ትልቅ ደረጃ ለመድረስ የምፈልግ ቤተሰቦቼ፣ ዘመዶቼና እናት ሀገሬ ተስፋ የጣሉብኝ ታታሪ ተማሪ ነኝ። በእኔ ላይ ጉዳት ብታደርሱ በእናት ሀገራችሁ ላይ ጥቃት እንደሰነዘራችሁ ቁጠሩት። ትሰማላችሁ? አላወቃችሁም እንጂ በዚህ ሰዓት 80 ሚሊዮን ህዝብ ነው ያገታችሁ።
ዝም በል በቃ። አሁን ወደ family ዎች እንደውል።
ቆይ ሰዓቱ ይመርሽ። Family ዎቹ ሁሉም ሰብሰብ ሲሉ ነው የሚሻለው።
በለው በለው፣ እገታ ሁሉ እንዴ ሊበላ ለዛውም ከኛ ቤት ባካችሁ ተሸውዳችኋል። ስሙ፣ እኛ ቤት አግቻለሁ ብላችሁ ገንዘብ ብትጠይቁ ብሩን ሳይሆን ኑ ሌላም ልጅ እንጨምርላችሁ ነው የምትባሉ። እናንተ አታውቁም እንዴ? በእናታችሁ ልቀቁኝ። በቃ እንዴ ምንድን ነው ልቀቁኝ እንዴ! ኧረ ልቀቁኝ በእናታችሁ በእናታችሁ።
የአቶ ዘሩ ቤት ነው?
አዎ የአቶ ዘሩ ሞላ ቤት ነው። ማን ልበል?
አቶ ዘሩ አሉ?
ከየት ነው?
ምን አባሽ አገባሽ? ካሉ አቅርቢ። ፈልፈላ።
እንዴ የማን ናቸው? አባቤ አንተ ስልክ ነው እንጂ አላቸው።
ማን ነው?
ሲጠየቁ ቆጣ ቆጣ ይላሉ።
ቁጣማ ከሆነ የለውም።
የለሁም ብሏል ልበላቸው።
Hello፣ አቤት።
ጤና ይስጥልኝ አቶ ዘሩ።
No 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 no፣ አይደለሁም። እኔ ባለቤታቸው ወይዘሮ አዛለች ወልዱ እባላለሁ።
እኛ የምንፈልገው አቶ ዘሩን ነው። አይገባችሁም እንዴ?
አረ ገብቶናል፣ ገብቶናል፣ የኔ ጌታ ገብቶናል። ግን እኔ የምልህ በደህና ነው?
በደህናም ሆነ ያለ ደህና እሳቸውን ነው የምንፈልገው።
ነው? እንግዳው እርግጡን ልንገርህ፣ እሳቸው የሉም። አይገባችሁም እንዴ እናንተ? የሉም።
በዚህ ሰዓት ከቤታቸው የትም እንደማይሄዱ እናውቃለን። ተኝተው ከሆነ ቀስቅሷቸው።
አደጋለው። የዛሬውስ ጫን ያለ ነው። ዘርዬ በል እንግዲያው አልቀረልህም፣ ተነስ።
የለሁም ብያለሁ፣ የለሁም ብያለሁ፣ የለሁም።
እንዴ አባብዬ፣ ቆይ አንተ ምን አስፈራ አሁን?
ፈርቼ ሳይሆን እኔ ቁጣ አይመቸኝም። ለዛውም በራሴ ስልክ።
አባቢ ሰዎቹ እኮ ያለ አግባብ እየቆጠረባቸው ነው። የማታናግራቸው ከሆነ ዝጋው።
ትበለት አንተ የነሱ ጠበቃ ነህ? ምን Hello፣
አቶ ዘሩ ኖት?
ነኝ። ማነህ አንተ?
ይበቃል። በአሁን ሰዓት የት እንዳለ ያውቃሉ?
ውይ ምን አውቄ ብለህ የእርሱ ነገር እኮ ካምፓስ ነው ሲሉት ቤት፣ ቤት ነው ሲሉት ካምፓስ። ሁለት ቤት ያለው ሰው እኮ ችግር ነው። ማን ልበል የኔ ጌታ አንተን?
ስሜ አይጠቅሙትም። ይበቃል በአሁን ሰዓት ከኛ ጋር ነው።
ጥሩ እኛ ራታችን በልተን እንተኛ። ይመጣል ብለን እኮ እስካሁን ስንጠብቀው ነበር። ይኸው እንደውም ስትልልኝ መሽቷል፣ እዛው እናንተ ጋር እደር ብሎሃል በልልኝ። እሺ
የተግባባን አይመስለኝም አቶ ዘሩ። ይበቃል በአሁን ሰዓት ይዘነዋል።
ጎሽ ያዙት። አሁን ከመሸ ብቻውን ጥሩ አይደለም።
ተይዟል ማለት አይገባም እንዴ ሰውዬ? ይዘነዋል።
ከየት ከፖሊስ ጣቢያ ነው እንደ የምትደውሉት?
አይደለም፣ እሱ አይጠቅምህም።
ታዲያ ከየት ነው?
የበለጠ ግልጽ እንዲሆንልህ ይበቃል ታግቷል።
ምንድን ነው የምታወራው?
ለመደራደር ፈቃደኛ ከሆንክ ቶሎ እንለቀዋለን።
ምን
ያለበለዚያ ግን ልናቀዘቅዘው ወይም ልንጎዳው እንችላለን።
የምን ቀልድ ነው የምታወራው? እባክህ
ቀልድ አለመሆኑን እንድታረጋግጥ ያክል ይህን ድምፅ ላሰማ።
አባቢ አባቢ፣ እባካችሁ የሚላችሁን አድርጋችሁ ከእነዚህ ጨካኞች ገላግሉኝ። ቆራርጠው ሊገሉኝ ነው።
እንዴ!
ምንድን ነው አባብዬ? ማን የደወለው?
ምን አሉ?
ምንድን ነው አባቢ?
ይበቃል ደህና ነው አባቤ?
አንቺ ምንድን ነው?
ምንድን ነው?
ቀልድ ፌዝ ተረት ነው እንጂ ይሄ ሌላ ምን ይባላል?
ቀልድ ነው እንዴ?
ማን ነው ቀልደኛ አባብዬ?
አዎ ቀልድም ከሆነ ለእኛም ንገረንና እንሳቅ።
ለማንኛውም እስቲ ይበቃል ስልክ ላይ ደውሉና ሞክሩ።
ዘሩ ለምንድን ነው የሆነውን ነገር የማትናገረው? ቆይ ይበቃል ደህና አይደለም እንዴ?
እርግጠኛ አይደለሁም። እንዴ እንዴ ሰዎች እኮ የሚሉት እንዴ እንዴ! ኧረ በጣም የሚገርም ነገር ነው።
አይ እንግዲህ ደሜን አታፍለው። ዘሩ ደግሞ ችግር አለብህ። ምንድን ነው ይበቃል ደህና ካልሆነ የሰማኸውን ነገር ተናገር።
አቅተነዋል እኮ ነው የሚሉት።
እንዴ?
እውነትም ቀልድ ነው። ይህን እኮ በእነሱ ቤት በጣም ጠቃሚ ሰው ማገታቸው ይሆናል።
Hello፣
አቤት።
ይቅርታ፣ የይበቃል ስልክ አይደለም እንዴ?
ነው። በአሁን ሰዓት ይበቃልም ስልኩም ነፍሱም በእኛ እጅ ላይ ነው።
ምንድን?
ሰምተሻል። ልጁን የምትፈልጉት ከሆነ የምንለውን ሰምታችሁ እርምጃ ብትወስዱ ይሻላችኋል።
ዘርዬ እነሱ ናቸው።
እንጩ ስማ፣ እኔ በባህሪ እንዲህ ያለ ቀልድ አልወድም። ካሁን በኋላ ደግማችሁ ባትደውሉ ጥሩ ነው። ይበቃልንም በአስቸኳይ ወደ ቤትህ እንድትሄድ ተብለሃል ብላችሁ ንገሩት። ጨርሻለሁ።
እኔ ግን አልጨረስኩም፣ አዳምጠኝ።
ጉዳይ ካለ ደውለህ ማናገር ትችላለህ። እኔ በደወልኩት ግን መዘባነን የለም። ገባ? ቻው። ይሰማኛል። ቀጥል።
አቶ ዘሩ ረጋ ብለው ቢያዳምጡ ነው የሚሻለው። ለልጁ የሚጨነቁ ከሆነ ዝም ብለው የምንሎትን ይፈጽሙ። ያለበለዚያ ግን ሰውነቱን እየቆራረጥን ለውሻ እንሰጠዋለን።
ዘሩ ቀለጠ። ይሄ ነገር የምር ነው እንዴ?
የምር መሆኑን ማረጋገጥ ከፈለጉ የስጋውን ቁራጭ በሸሚዙ ጠቅልዬ እልክልዎታለሁ።
ተው ተው፣ ትኮንናለህ አንተ ተው ትኮንናለህ። ሞላ ይሙት ኩነኔ ትገባለህ። ምን ስጋ አለው እና ምኑን ትቆርጡለታላችሁ?
አቶ ዘሩ እኛ ለቀልድ ጊዜ የለንም።
ለመሆኑ እሱን ማናገር እችላለሁ?
አባቢ
ይበቃል፣
አባቢ ሊገሉኝ ነው።
ይበቃል። ደህና ነህ ወይ? ደህና ነህ ወይ?
ቆራርጠው ሊገሉኝ ነው።
አይዞህ
ማሚ ማሚ እናቴ እናቴ ማሚዬ ማሚዬ ሊገሉኝ አሁን ድረሽልኝ ማሚዬ።
አይዞህ ይበቃልዬ፣ አይዞህ የኔ ልጅ አይዞህ፣ እሺ እንደርስልሃለን። አይዞህ የኔ ልጅ አይዞህ የኔ ልጅ
እናቴ ፍጠኝልኝ።
ይበቃልዬ፣ አይዞህ አይዞህ የኔ ልጅ።
ጊዜ የለንም፣ ብትፈጥኑ ይሻላችኋል።
እናንተ ጨካኞች ልጄ ጫፉት ነው አንድ ነገር ታረጉትና አለቃችሁም አለቃችሁም። እኔ አለቃችሁ።
አዎ ስማ፣ ያለነው መንግስትና ህግ ባለበት ሀገር ነው። ይሄ ከየትም ፊልም ላይ እየለቃቀማችሁና እየኮረጃችሁ ባመጣችሁት የእገታ ድራማ የምንደናገጥ መስሏችሁ ከሆነ ግን ተሳስታችኋል።
ስማ፣ እያንዳንዱ ወይኒ ነው እሺ የምትወርደው። ይሄ አድቬንቸርን ደግሞ እዛው ፊልም ላይ ስማ ልንገርህ፣ ፊልሙን ደግሞ ለእኛ ተው እሺ። አለበለዚያ
የዛ ቤት ያላችሁም ሰዎች ያማችኋል እንዴ? ከዚህ በፊት ለፊልም ያወጣነው ሳይመለስ ሌላ ፊልም አንሰራም፣ አንሰራም፣ አንፈልግም። ይኸውላችሁ አሁን ልጁን በአስቸኳይ ልቀቁት። እሺ።
ደግሞ ለመሸኘት ከተግባባን በጨዋ ደንብ ቤቱ ድረስ፣ ካልተግባባን ግን ሰውነቱን ቆራርጠን እስከ ቆሻሻ ገንዳ ድረስ እንሸኘዋለን።
እንዴ አባቢ
ምንድን ነው የምትፈልገው? እሺ ተናገር።
ማስፈራራቱን ለእኛ ተውታ።
ዋ ዛሬ የመጣሁ እንደሆነ ዋ አንተን አያርገኝ።
እስከ ነገ ጠዋት ድረስ 25,000 ብር አዘጋጅታችሁ ደውሉ። ብሩ እጃችን እንደገባ እኛም ልጁን እንለቀዋለን። ታዲያ ለፖሊስ እንደውላለን ወይም ያልሆነ እርምጃ እንወስዳለን ብትሉ በልጃችሁ ሕይወት ላይ እንደወሰናችሁ እወቁት። በፍጥነት ወስናችሁ ብሩን ብቻ።
ዘሩ ዘሩ ዘርዬ ምን አደረጉት? ጎድቶታል አባቢ።
አቤት ጭካኔ፣ አቤት ጭካኔ፣ ኧረ ጭካኔ አይደለም።
እንገለዋለን አሉ።
ብዙ ገንዘብ ጠየቁ።
25,000 ብር ካላመጣችሁ አንለቀውም አሉ።
ግን አባቢ ይሄ ነገር ከነቫቱ ነው።
ዘሩ፣ እሺ አንተስ ምን ትላለህ?
እኔ ሰዎቹ ይበቃልን ያገቱት ገንዘብ ፈልገው ነው አይደለም? እንዴት ነው? እሱ በህይወት ሲኖር ብቻ ገንዘቡን እንደሚያገኙ ደግሞ ያውቃሉ። እንዴት ነው? ጉዳት ካደረሱበት ወይም አንድ ነገር ከሆነ ደግሞ ትርፋቸው ኪሳራ ነው። እንዴት ነው? እስካሁን ራሱ ለስልክ ያወጡት ወጪ የትና የት ነው? ጠብቀው ጠብቀው በሐሳባቸው አለመስማማታችንን ሲያውቁ ይለቁታል። እንዴት ነው?
እንዴትም።
በቃ አሁን ዝም ብለን እራታችንን በልተን እንተኛለን። በጠዋት ተነስተን ለፖሊስ እናመለክታለን።
አንተ ሰውዬ ምን ነክቶሃል? እየሰማኸው ዘሩ፣ ድምፁን እየሰማኸው እንደዚያ ሲያሰቃዩት እየሰማህ
ድምፁን ሰማን እንጂ እሱን መጫየ ነው። እንደውም ደግመው ከደወሉ ለፖሊስ ጥሩ መረጃ መሰብሰቢያ ዘዴ ይሆነናል።
አዝናለሁ፣ በጣም አዝናለሁ፣ አዝናለሁ ዘርዬ።
አባቢ እውነቱን ነው። ምንም አይነት ገንዘብ መከፈል የለበትም። እንደውም አባቢ ባቀረበላቸው የኪሎ ዋጋ ከተስማሙ ክፍያችን ጠቀም ያለ እንዲሆን ትንሽ ቀን እዛው ቢቆይ ጥሩ ነው። እዚህስ መጥቶ ምን ያደርጋል?
እንደዛ ከሆነማ አንተን የሚሰዱና ብዙ ብር ይጠራቀምልን።
ሂጂ ደህና ረፌ ቤት የገባሁትን ደግሞ እንዲያልሽ ነገር ትቁሰቁሳለሽ እንዴ?
አቤት።
ምን ወሰናችሁ? በዘገያችሁ ቁጥር የልጁን ስቃይ እያበዛችሁ መሆኑን አስባችኋል?
በፍጹም በዘገየን ቁጥር እናንተ አናት ላይ የዳፍም እየከመርንባችሁ እንደሆነ ነው የማውቀው። ስማ ልንገርህ፣ እስካሁን ልጄ እናንተ ጋር ከ30 ደቂቃ በላይ ቆይቷል። ስለዚህ እዳችሁ ጣራ እየነካ ነው።
ሰውዬ ለቀልድ ጊዜ የለንም። ገንዘቡን ትከፍላላችሁ አትከፍሉ?
አልከፍልም፣ አልከፍልም፣ አልከፍልም። ስማ ደግሞ ልጁን እጎዳዋለሁ ብለህ ልንገርህ፣ ልጁ በጣም ቀጭን ነው። ከዚህ በፊት ባሸንዳ ውስጥ ሁሉ ሾልኳል። እንደገና ደግሞ አንድ ጊዜ ሚዛን እመዘናለሁ ብሎ ሚዛን ላይ ወጥቶ ይኸው እንዲህ ሚዛኗ ተንቀጥቅጣ አንድ ቁጥር ላይ ነው የቆመችው። በኋላ ጉዳት ታደርሱበትና ይሄ ልጅ ይሰበርና የማትወጡት ዕዳ ውስጥ ነው የምትገቡት።
ኧረ አባቢ ክፈሉ፣ ኧረ አባቢ ክፈሉ፣ ከኔ አይበልጥባችሁም፣ ክፈሉ።
Hello፣ ይኸውልህ የኔ ጌታ ልጄ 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 እባክህ እባክህ የኔ ጌታ እባክህ ልጄን አትጉዱት እሺ። እኔ ገንዘቡን ይኸው ጠዋት ራሴ ከባንክ አውጥቼ እሰጥሃለሁ እሺ። የጠየቃችሁትን እሰጣችኋለሁ፣ ብቻ ልጄን አትጉዱት።
እሱ የገባሁት ገንዘቡን አዘጋጅተው በጠዋት ደውሉ። ብሩ እጃችን እንደገባ እኛም ልጁን እንለቀዋለን።
እሺ እሺ የኔ ጌታ እሺ። ይኸውልህ የኔ ጌታ እየሰማኸኝ ነው? ልጄ ይሰማሃል አይደል? አዎ ልጄን ብቻ እንደማትጎዱት ቃል ግቡልኝ።
ማዘር በቃ ተስማማን እኮ። ታዲያ ለፖሊስ ለማመልከት ቢሞክሩ ቃላችንን ለማክበር አንገደድም።
አያመለክቱም፣ አያመለክቱም፣ ግድ የለም አያመለክቱም።
ኧረ አናመለክትም፣ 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 ለፖሊስ አናመለክትም። የኔ ጌታ ይኸው እኛ ቃላችንን እንጠብቃለን። እሺ።
ወንድሞቼ ተስማማችሁ አይደል? በቃ ፍቱኛ፣ አታሰቃዩኛ። እንዴ በቃ ፍቱኝ፣ እንዴ ፍቱኝ በቃ።
እኔ ግን አሁንም ለፖሊስ ካላመለከትን ጥሩ የሚሆን አይመስለኝም። የወንጀል ተባባሪ እየሆነን እኮ ነው።
ልክ ነሽ። እንደሱ ንገሪልኝ። ከነዚህ ጋር መደራደሩ ራሱ ትልቅ ወንጀለኛ መሆን ነው።
የፈለገው ነገር ይሁን፣ የፈለገው ነገር ይምጣ፣ ከልጄ የሚበልጥብኝ አንድም ነገር የለም። እሺ።
በጠዋት 20,000 ብር እጃችን ላይ ሊገባ ነው። አቦ ከሼባ ይልቅ ቺኳ mood የገባቸው ናቸው።
በጣም ማሚ አራዳ ልጅ ነች። በቃ ፍቱኛ፣ ፍቱኛ፣ እባካችሁ ፍቱኝ፣ በእናታችሁ ፍቱኝ።
ይቤ እንዴት ነው soundtrack ይመቻል? አሪፍ idea ነች አይደል? Wow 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 wow! እንደውም ትርፍ ሳናገኝበት አይቀርማ።
ይቤ በዚህ በበረዶ ምሽቱን ሙሉ ስናስለፈልፍሽ እንደነበረ ብታውቂ ምን ይሰማሻል?
ባካችሁ ፍቱኝ፣ ሽንቴን ወጥሮኛል ለራሴ። እባክህ አሳቀ ና ፍታኝ ከፈታኝ። ምን አይነት ቀልድ ነው የምትቀልዱት?
Yes
ምን እየሰራ ነው ዘሩ?
አይኔ እያየ ልጄን በገንዘብ ለዛውም በርካሽ ዋጋ አልገዛው። እስከ መጨረሻው የህይወት እስትንፋሴ ተፋልሜ አስለቅቀዋለሁ።
ዘሩ ደግሞ ችግር አለብህ። በቃ እንዴ ተነጋግረን ወሰን አይደል እንዴ? ሄጄ ገንዘቡ ልስጣቸውና ልጁን ላስለቅቀው።
ማሚ፣ አባቢ አገኘሁት።
ምንድን ነው? ምኑ? ማንን? ይበቃልን?
አይደለም፣ ይበቃልን በምን መስፈርት መርጠው አገቱት?
ጭንቅላቱ ይበቃል እኮ በትምህርቱ አቻ የማይገኝለት ልጅ ነው። IQ።
አባቢ ተሳስተሃል። Thank you ነው የሚባለው።
ብዙ ከተጨነኩና ካሰብኩ በኋላ አሁን ሲነጋ አንድ ሀሳብ መጣልኝ።
ምን?
ለትርፌ የተገዛላትን አዲስ ሞባይል ይበቃል አያውቀውም።
እና
ስለዚህ "Call me back, I am ናርዶስ" የሚል አጭር መልእክት ወደ ስልኩ ላኩ።
ናርዶስ ደግሞ ማናት?
ጓደኛው መሰለችኝ። ትላንት እዚህ በረንዳ ላይ ተቀምጦ ስልክ ተደውሎለት ሲያወራ ሰምቼው ነበረ።
የአንቺ ስልክ የት ሄዶ ነው በሌላ ቁጥር የደወልሽልኝ? ኧረ እባክሽ ሰረቁሽ። ወይኔ ውይ፣ እኔ ልደከል፣ እኔ ልሰረቅ። ችግር የለም፣ እኛ ጤና እንተኳለን። ምንም ችግር የለም። በእውነት ተቀይሜሽ አይደለም፣ ስላልተመቸኝ ነው አልኩሽ አይደል እንዴ? እንዴ አንቺን ተቀይሜ ምን ሊውጠኝ? አዎ በጣም ለአስቸኳይ ጉዳይ ፈልጌሽ ነበር። አይ በሰላም ነው፣ ግን አስቸኳይ ነው። ከቻልሽ ዛሬ፣ ካልቻልሽ ግን ከነገ ባያልፍ ደስ ይለኛል። በቃ ነገ የሆነ ሰዓት ደውዬ check አደርግሻለሁ። Okay፣ ለካ ስልክሽ ተሰርቋል። በቃ አንቺ በሆነ ስልክ ደውዪልኝ ወይም missed call አድርጊልኝ። Call me back መላክ ትችያለሽ። ወዲያውኑ ተረክ አድርጌ ነው የምደውልልሽ የኔ ቆንጆ።
እኔ ደግሞ እድሌን ልሞክር ብዬ text አደረግኩኝ።
አንቺ
በብርሃን ፍጥነት አይደውልም መሰላችሁ? ይበቃል።
ውይ ይበቃልማ ታግቷል ልጅ
ይበቃል አልታገተም፣ Fake ነው።
ምንድን ነው የምትይው የኔ ቅመም?
80% እርግጠኛ የሆንኩበትን ጉዳይ ነው የምነግራችሁ። ቀሪውን ማረጋገጥ የእናንተ ፋንታ ነው።
እና ይበቃል ሳይታገት ነው ታግቻለሁ ምናምን ምናምን ሲል የነበረው። እንዴ እዚህ ቤት ያላችሁ ሰዎች ምን ነክቷችኋል? እኛ እንቅልፋችንን ሰላማችንን አጣን እኮ አባቢ። ስለዚህ ነገር ግን ማብራሪያ ፈልግ ይብላኝላችሁ ለእናንተ። ስለ ሰውን ገብቼ እተኛለሁ።
እሺ እና ምን እናርግ?
ገንዘቡን ወስደሽ ከመስጠትሽ በፊት ቀሪውን 20% ማረጋገጥ አለብን።
ቆይ እንዴት ነው የምናረጋግጠው?
አዎ ትላንት ከቤት የወጣው ጌች የሚባለው ጓደኛው ስልክ ደውሎለት ነበር። ስለዚህ በዚህ የእገታ ድራማ ውስጥ ጌችም አለበት ማለት ነው።
አሪፍ ሀሳብ። ብዙ ተጨንቄና ተጠብቤ ከውስጤ ምን ሀሳብ እንዳመነጨው ታውቃላችሁ?
እሺ
ለምን ጌች ጋር አንደውልለት?
ወይኔ ጌቹ ምን ውስጥ ነው የከተታችሁኝ? በመድኃኒዓለም።
አዋ አትጨናነቅ በቃ። እንዴ ምን ሆነሃል? በኃይለኛ እኮ ነው ሳቢውን የዘጋጋ ነው።
አንተ መጋኛ ይዝጋ አስሬ ዝግዝግ አትበለኝሽ። አሁን ልጆቹ የት ሄደው ነው?
ያው ብሩ ሊያመጡ ሄደው አይደል እንዴ?
ይኸውልህ የቤት ስልክ ነው። ይኸውልህ በቃ ድምፅህን ቀይር፣ አዋራቸው በቃ እንዳይፎገርሽ አደራ።
በቃ የብሩ ነገር ተሳክቷል ማለት ነው። Hello፣ እንደምን አደራችሁ? ገንዘቡን አዘጋጃችሁ?
አዎ አዘጋጅተናል። ጌቾ ለአንተ ካልሆነ በስተቀር ግን ገንዘቡን ለማንም አንሰጥም። አይ ጌቾ፣
እኔ እኮ እዚህ ጉዳይ ውስጥ የለሁበትም father። እነ father ንቂ ብሏል።
በል አሁን ሌላ ነገር ውስጥ ሳንገባ ፖሊስ መጥቶ ሳትለቀሙ በፊት ልጁን በቀጥታ ወደ ቤቱ ላኩት።
አቤት፣ እኔ እኮ ገና አሁን ነው እዛ የደረስኩት።
ጌቾ ይኸው እጥር ፍርጥም ብለሽ የመጨረሻ ቀሽም ነሽ አንቺ። Food ላይ ብቻ ነው ጌቾ። ቀሽም ቀሽም፣ የመጨረሻ ቀሽም፣ ድርሰቱ ቀሽም፣ ደራሲው ቀሽም፣ አክተሮችም ቀሽም ያላችሁ ቀሽሞች። አይ ጌቾ ተነቃባችሁ በቃ። ነይ ርስቴ፣ ነይ የኔ ኢንስፔክተር፣ የተሳካ የምርመራ ውጤት ልንገርሽ፣ አንቺ ስታድጊ ፖሊስ ወይም አቃቢ ሕግ ነው የምትሆኚው ርስቴ።